ተመልካቾች እንደምን አላችሁ? አሁን የምንገኘው እንግዲህ የሰርግ ወቅት ላይ ነው። ይህንንም ተከትሎ እንግዲህ በከተማችን በተለያዩ ቦታዎች ላይ የሰርግ ስነ ስርዓቶች እየተከናወኑ ነው የሚገኙት። ታዲያ ይህንን የሰርግ ስነ ስርዓት ከሚያደምቁ ጉዳዮች መካከል ደግሞ የሰርግ decor አዳራሽና ቤቶችን ለማስዋብ የምንጠቀምባቸው decor ኦች ይጠቀሳሉ። ዛሬ በቅዳሜ ፋና ዘጠናችን ይህንን ጉዳይ ልንመለከተው ወደናል። በተለይም ደግሞ የሰርግ decor ከየት ተነስቶ አሁን ላይ የት ደርሷል፣ ዋጋውስ ምን ይመስላል የሚሉ ጉዳዮችን እንመለከታለን። አብራችሁን ቆዩ።
ሁሌም ሙሽራ ሁሌም አበባ የማይጠወልግ በረት።
በዋናነት የ decor ስራ አይምሮሽን update የምታደርጊበት ስራ ነው። አዲስ view ነው የምታየው። ደስ ይላል። በጣም በጣም ደስ የሚል ስራ ነው እና ራስሽን ደግሞ አዲስ ነገር ስታይ ያው እየታደስሽ ነው የምትሄጂው። አዲስ ማንነትም እያገኘሽ ምናምን experience ነው ዋናው ነገርና በዛን ግን በጣም አሪፍ ነው።
ዘመኑ ያበረከተው ነገር technical በጣም እንትን የሆኑ ነገሮችን ማለት ለምሳሌ በ light ራሱ የሚሰሩ በጣም ዘመናዊ ዘመናዊ የሆኑ ከአበባም ከ artificial አበባ ወጥተሽ በ light የሚሰሩ ብቻ ዲዛይኖች አሉ። የሚያማምሩ light ኦች ማለት ነው። በቢራቢሮ color መጥተዋል። በጣም በዳክዬዎች እዛ ጋር በምታየው ሁኔታ በጣም በሚያምሩ በሚያምሩ ሁኔታዎች መጥተዋል። አሪፍ አሪፍ በምታያቸው ነገሮች ማለት ነው።
ያው እኔ ስራውን ፍላጎት አልነበረኝ፣ መጀመሪያ እሰራለሁ ብዬ አላሰብኩት ስራ ነው። ያው አገባቡ ትንሽ ከበድ ይላል። አገባቡ ይከብዳል፣ ግን ከገባሽበት በኋላ simple። ያው ስራ ሞራል ካለሽ አንቺ ትሰሪያለሽ።
አድምቁላቸው።
እኛ አይደለም የምንመርጠው፣ ሙሽሮች በመረጡት። አንዳንዴ እናንተ ባላችሁት ስሩት ምናምን ይሉናል። ግን ብዙ ጊዜ ሙሽሮች በመረጡት ነው። ሙሽሮች የመረጡትን ነገር እኛ ያው copy paste ሳይሆን እነሱ የመረጡትን እንቀበልና ከዛ ደግሞ ያው professional በሆነ ስራ እኛ ደግሞ የራሳችንን ጨምረን እንደዛ እንሰራላቸዋለን እንጂ እኛ የፈለግነው ስራ ብቻ አይሰራም። እነሱ በመረጡትም ይሰራል።
አዎ፣ በፈለጉት ዲዛይን መርጠው አሳይተን መርጠው እንሰራለን። እሱ ጋር ችግር የለብን ምንም። እንደ ሰው ምርጫ ነው፣ ፍላጎትን ስለምናስቀድም እነሱ በመረጡት እኛም በወደድነው ልክ እንሰራዋለን ማለት ነው።
በብዙ ምክንያት ተሸነፍኩላት።
እንግዲህ በፊት በፊት የሰርግ ስነ ስርዓትን ለማድመቅ በተለያዩ ቤት ባፈራው ቁሳቁሶች የተለያዩ decor ኦች ይሰሩ ነበር። በተለይም ደግሞ ሶፍትና ጨርቆችን መሰል ሌሎች ቁሳቁሶችን በመጠቀም ሰዎች አዳራሾቻቸውን እንዲሁም ደግሞ ቤታቸውን እንዲሁ ያስውቡበት ነበር። አሁን አሁን ደግሞ እንግዲህ የሰርግ decor ኦች እንደዚህ ባለ መልኩ ዘምነው መጥተዋል። በተለይም ደግሞ ለሰርግ ብቻ ተብለው በተሰናዱ የተለያዩ አበባዎችና ብርሃኖች ጭምር እንግዲህ ዛሬ ዛሬ በስፋት እየተሰራ ነው የሚገኘው።
እኔ አሁን imagine የማደርገው ነገር በሶፍት ሲሰራ፣ በምንጣፍ ጽሁፍ በ marker ጽፈን ምናምን ድንኳን ውስጥ የሚሰራው ስራ የነበረው በቃ ያንን ዘመን አስተባስበሽ አሁን ደግሞ የደረሰበት ሁኔታ ስታዩ በጣም difference አለው። ትልቅ የሆነ difference ማለት ነው። የዛን ሰዓት በቃ በፊኛ አድርገን በምንጣፍ ምናምን ተደርጎ ነበር የሚሰራው። ከሱ በኋላ በጨርቅ መጣ። ከጨርቅ በኋላ በአበባ ወደ አበባ ሄደ፣ natural አበባ ማለት ነው። እና ከዛ ደግሞ artificial ሆኖ በ artificial ደግሞ በጣም በቃ እየተዋበ በምታየው ሁኔታ እየተሰራ ነው ያለው።
አሁን ላይ decor በፊት የነበረበት ሁኔታና አሁን ያለበት ነገር አንድ አይደለም። ሰው ያለውን ግንዛቤ አንጻር ምናምን ነገር ስታዩ ይለያያል። ከሰዎች ግንዛቤ social media ስትጠቀሚ ስታይ ምናምን ደስ ይላል። አዳራሽ ተከራይተው በጣም በጣም ትልቅ በሆነ stage ላይ ሆነው ቀልብ ገዝተሽ ምናምን ስትሰሪው ያ ነገር ሰዎች ላይ ተጽዕኖ ይፈጥራል። እንደዚህ ፕሮግራም ሲኖር ሲቀረጹ እዚህ የሚመጣው ታዳሚ ሲያየው በጣም አሪፍ ነገር ነው። ገብቶሻል? ያን ሲያዩ እኛም እንደዛ እናደርጋለን የሚሉት ነገር አለ።
አሁን የዛን ሰዓት እኛ ስንሰራ በ artificial አበባ ነው፣ ማለቴ በ natural አበባ ነው፣ ይቅርታ። አሁን ላይ ግን ያው artificial አበቦች ብዙ ስራዎች ተቀያይረዋል። አልሐምዱሊላህ እንዲህ ነው ስራው በጣም ተቀይሯል።
አድምቁላቸው በእልልታ ሆታ።
ገንዘቡን ምን አለ መሰለሽ እንደየአቅማቸው መስራት ይቻላል። Normally አንዳንዱ በጣም ተለቅ ተደርጎለት እንዲሰራ የሚፈልግ ሰው አለ። በጣም ዘመናዊ ነገሮችን ተሟልቶለት ማለት ነው። አሁን እዚህ ጋር እንደምታየው የሆነ ነገር ሲቀንስ የገንዘቡ ሁኔታ ይቀንሳል። የሆነ ነገር ሲጨምር እንደ ገንዘቡ ሁኔታ ይለያያል። የሚበዛበትም አለ እና እኔ እንደ አቅሜ ይሰራልኝ ካልሽ እንደ አቅሙ ትሰሪለታለሽ። ከ60 ጀምረን እስከ 200 ምናምን ደርሰን እስከ 200 ምናምን የሚሄድበት ሁኔታዎች አሉ።
ያደረግኳት።
ተመልካቾቻችን፣ በዛሬው ፋና ዘጠናችን በተለይም ደግሞ ቤትን፣ አዳራሽን ብሎም ደግሞ ሰርግን ስለሚያደምቀው decor ነው የተመለከትነው። በተለይም ደግሞ decor ከየት ተነስቶ የት ደርሷል፣ ከዛ ባለፈ ደግሞ ገበያ ውስጥ ምን ይመስላል የሚሉ ጉዳዮችን ነው ወደ እናንተ ወደ ተመልካቾቻችን ያደረስነው። እኛ እዚህ የነበረንን ቆይታ በዚሁ አጠናቅናል። ስለነበረን ጊዜ እጅግ አድርገን ከልብ እናመሰግናለን።
አየሽው